አርሰናል የኖኒ ማዱዌኬን ዝውውር ማጠናቀቃቸውም እርግጥ ሆኗል። ተጫዋቹን ለማስፈረም በተደረጉ እንቅስቃሴዎች የ23 ዓመቱን እንግሊዛዊ የአጥቂ መስመር ተሰላፊ ተጫዋች ወደ አርሰናል በ52 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ዝውውሩን ለማጠናቀቅ ስምምነት ላይ መድረሳቸውም ተገልጿል። ከሀገረ ናይጄሪያ የዘር ሀረጉ የሚመዘዘው ለእንግሊዝ ብሔራዊ ቡድን ጨዋታዎችን እያደረገ የሚገኘው ኖኒ ማዱዌኬ እንግዲህ በአርሰናል ቤት በቀጣዮቹ 5 ዓመታት የሚያቆየውን ኮንትራትም ይፈራርማል። ተጫዋቹ ከፒኤስቪ አይንድሆቨን ወደ ቸልሲ ሲያመራ 35 ሚሊዮን ዩሮ ተከፍሎበት ነበር። ቸልሲ በ2022 በ2023 ወደ ቡድን ስብስቡ ከቀላቀለው በኋላ ተጫዋቹን እንግዲህ አትርፎ መሸጡንም ይፋ አድርጓል። በእርግጥ አርሰናል ይህንን ተጫዋች እንግዲህ በማስፈረም ሂደት ውስጥ በጣም በርካታ ሀሳቦች ሲሰነዘሩ እየተመለከትን እንገኛለን። በርካታ የአርሰናል ደጋፊዎችም እንግዲህ ዝውውሩንም ሲነቅፉት የነበረበት አጋጣሚ ነበር። እውነት ለመናገር ባለፈው ወይም በተጠናቀቀው የእንግሊዝ ፕሪሚየር ሊግ በ46 አጠቃላይ በሁሉም የቸልሲ ጨዋታ ማለት ነው፣ የዓለም ክለቦች ዋንጫ እንደዚሁም የኮንፈረንስ ሊግ እና የኤፍኤ ካፕ ጨዋታዎችን ጨምሮ 46 ጨዋታዎችን አድርጓል። 15 የጎል አስተዋጽኦችን ማድረግ የቻለ ተጫዋች ነው ማዱዌኬ እና በአጠቃላይ እንግዲህ ከ11 ጎሎችን አስቆጥሮ አራት assist ኦችን ሲያስመዘግብ በ32 የእንግሊዝ ፕሪሚየር ሊግ ጨዋታ 10 የጎል ተሳትፎችን አስመዝግቧል። ሰባት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን ማመቻቸት የቻለበትም አጋጣሚ አለ። ተጫዋቹ እንደ ድክመት የሚነሳበት ባለፈው የውድድር ዓመት ላይ እንግዲህ ማለትም በቸልሲ ቤት በነበረበት ጊዜ ጎሎችን የሚያስቆጥር ተጫዋች አይደለም። እንደ አንድ የክንፍ አጥቂ እንግዲህ ከስምንት ጎሎችን ብቻ ነው ያስቆጠረው የተባለ ነበር። ዘንድሮ ቁጥሮቹ ወደ 11 ከፍ ያደረገበት አጋጣሚ አለ። ይህንን ተጫዋች እንግዲህ ከአርሰናል ወደ ቡድን ስብስቡ ቀላቅሎታል ማለት ነው። በቸልሲ ቤት እንግዲህ በ3 የውድድር ዓመታት በአጠቃላይ እንግዲህ ወደ 59 አካባቢ ጨዋታዎች እንደመለስ ብለን ብንመለከት በጨዋታዎቹ ላይ ልዩነት የፈጠረባቸው game ኦች እጅግ በጣም ብዙ ናቸው። በእንግሊዝ ፕሪሚየር ሊግ ብቻ ተጫዋቹ እንግዲህ ያደረጋቸውን ጨዋታዎች መለስ ብላችሁ አይታችሁ ያስቆጠራቸውን ጎሎች ስትመለከቱ ያው እንደ አንድ የክንፍ መስመር ተጫዋች ከገመገማችሁት 92 ጨዋታዎችን ለቼልሲ አድርጓል። በ92 ጨዋታዎች ያስቆጠራቸው ጎሎች እንግዲህ 20 ጎሎችን ነው። እነዚህ ጎሎች አነስተኛ ናቸው ብሎ መናገር ይቻላል። በፒኤስቪ በ80 ጨዋታ 20 ጎሎችን አስቆጥሮ እንደነበረ ይታወቃል። በ4 የውድድር ዓመታት ቆይታውና ጎል አስቆጣሪ የሚባል አይነት አጥቂ አይደለም ተጫዋቹ እውነት ለመናገር፣ ነገር ግን dribbler ከሚባሉ የሊጉ ተጫዋቾች መካከል አንደኛው ተጫዋች ነው። ይህንን ተጫዋች እንግዲህ የመድፈኞቹ አርሰናል ወደ ቡድን ስብስባቸው መቀላቀላቸውንም እንደዚሁ ያረጋገጡበት ጉዳይ አለ። ተጫዋቹን ለማስፈረም በተሄዱ ርቀቶች መሰረት እንግዲህ የአርሰናሉ አሰልጣኝ ሚኬል አርቴታ ከተጫዋቹ ጋር ጥልቅ የሚባሉ ውይይቶችንም ስለማድረጉም ተነግሯል። የአርሰናል ደጋፊዎች ግን በማህበራዊ ሚዲያ በተለይ ከትላንት ወዲያ ዘመቻዎችን ሲያደርጉ ነበር። ይህም ዘመቻቸው ምንድነው የሚያሳየው? ተጫዋቹ ወደ ቡድናችን እንዲመጣ አንፈልግም የሚል ሀሳቦችን ሲሰነዝሩ እንደነበረም ተገልጿል። በቸልሲ ቤት እንግዲህ በቅርብ እነ ስቲቫዮ እንደዚሁም ደግሞ እነ ዦ ፔድሮ፣ ታሪክ ጆርጅን የመሳሰሉ ተጫዋቾች በቀኝ የሜዳ ክፍል ተሰልፈው መጫወት የሚችሉ ተጫዋቾች ናቸው። እነዚህ ተጫዋቾች ካሉ ታዲያ የቸልሲ እግር ኳስ ክለብ ይህንን ያክል ገንዘብ ከቀረበለት ዝውውሩን ታዲያ ለምን አይጠቀመውም ነው የቸልሲ እግር ኳስ ክለብ ጥያቄ ነበረውና አሁን ላይ እንግዲህ የፋይናንስ ገደባቸውን ለማስተካከል ይህንን ተጫዋች ይጠቀሙበታል። እንደዚሁም ደግሞ ማዱዌኬ ለአርሰናል የመፈረሙ ጉዳይ ስትመለከቱት በግራ መስመር በኩል መጫወት መቻሉ ደግሞ ለአርሰናላውያን ራሱን በቻለ መልኩ ትልቅ ተስፋ እንዲጥሉበት የሚያደርግ ሂደት ነው ያለውና ከዚህ አንጻር ስትመለከቱት እንግዲህ የማዱዌኬ ዝውውር ከሞላ ጎደል ፍሬያማ ነው ብሎ መናገርም የሚቻልበት ደረጃ ላይ ተደርሷል። ተጫዋቹን ለማስፈረም በተሄዱ ርቀቶች 50 ሚሊዮን በቀጥታ ይከፈላል። እስከ 2030 ኮንትራቱን ይፈርማል። 2 ሚሊዮኖች ደግሞ ቀስ እያሉ የሚጨመሩ ገንዘቦች ናቸው ማለት ነው። ወደ ሌሎች ጉዳዮቻችን ስናመራ ደግሞ ፋብሪዚዮ ሮማኖ የጋርናቾን ዝውውር በተመለከተ አንድ መረጃን አካፍሏል። ይህንን ተጫዋች ለማስፈረም በሚደረጉ እንቅስቃሴ ባየር ሌቨርኩሰን ተጫዋቹን ለማስፈረም ፈላጊ ቡድን ነው ብሏል። ነገር ግን ይላል ፋብሪዚዮም ይህንን ተጫዋች ለማስፈረም በሚደረጉ እንቅስቃሴዎች ለባየር ሌቨርኩሰን የሚቻላቸው አይደለም። የናፖሊ እግር ኳስ ቡድን almost ከዚህ ዝውውር ራሱን አግሏል። በተለይ ዴ ላውሬንቴስ ተናገሩ የተባለው መግለጫ ማስተኛ ነው ያሉት እንግዲህ ፋብሪዚዮ ሮማኖ አሌሃንድሮ ጋርናቾን ለማስፈረም ባየር ሌቨርኩሰን በቀድሞ አሰልጣኙ ኤሪክ ቴንሃግ እንግዲህ ለመሰልጠን ማለት ነው ተጫዋቹን ይፈልጉታል። ነገር ግን የሚጠየቁት ገንዘብ ከፍተኛ ነው። ተጫዋቹ የሚጠይቀው ደሞዝም በተመሳሳይ መልኩ በዚህም እንግዲህ የዝውውር እንቅስቃሴው ላይሳካ የሚችልበት እድል ከፍተኛ ነው የሚል ሀሳብን ሰጥቷል። ነገር ግን ተጫዋቹ በፕሪሚየር ሊጉ መቆየት ይፈልጋል። ሙዱኬን የሸጠው ቸልሲ ደግሞ በቀጣይ የአሌሃንድሮ ጋርናቾን ዝውውር በተመለከተ ጥልቅ የሚባሉ ስራዎችን ይሰራል ተብሎ ይታሰባል። በነገራችን ላይ ማንቸስተር ዩናይትድ የ training እንቅስቃሴዎችን ሲያደርግ እንግዲህ ወደ ቡድኑ እንዲመለስም ፍቃድ ተሰጥቶታል የሚሉ እንግዲህ አንዳንድ ጭምጭምታዎች አሉ። እውነት ለመናገር ከታማኝ ምንጮች የተገኙ አይደሉም። ነገር ግን ወደ ቡድኑ ተመልሶም training ኦችን እንዲሰራም ፍቃድ ተሰጥቶታል የሚሉ ሀሳቦችን በርከት ብሎ የተሰሙ ይገኛሉ። እዛ ማንቸስተር ቤት ላይ ሬልቮ የተሰኘው የዜና አውታር ደግሞ ስለ ማርከስ ራሽፎርድ አንድ ዜናን ይዞ ወጥቷል። ማርከስ ራሽፎርድን ለማስፈረም እንግዲህ በርካታ ፈላጊ ክለቦችም ቢኖሩትም እንኳን ከተጫዋቹ እናት ክለብ ከማንቸስተር ዩናይትድ ጋር ስምምነት ላይ መድረስ እንዳልቻሉ ይታወቃል ክለቦችና ላይ የባርሴሎና እግር ኳስ ክለብ ዋና አሰልጣኝ ሃንሲ ፍሊክ ማርከስ ራሽፎርድ ወደ ቡድናቸው እንዲቀላቀል እንደሚፈልጉና ክለቡን እንዲያስፈርሙለት ትዕዛዝ መስጠቱም ነው የተገለጸው። በተለይ በመጪዎቹ ትንሽ ቀናቶች የተጫዋቹ ዝውውርን በተመለከተ በሁለቱ ክለቦች መካከል ማለትም በማንቸስተር ዩናይትድ እና በማርከስ ራሽፎርድ ተወካዮች እንደዚሁም ደግሞ በባርሴሎና እግር ኳስ ክለብ ተወካዮች አማካኝነት ድርድሮች ይደረጋሉ ተብሎም ይጠበቃልና ማርከስ ከዚህ በኋላ በማንቸስተር ዩናይትድ ቤት እንደማይቆይ እርግጥ ነው። የእሱን 10 ቁጥር መለያ ለማቲያስ ኩኛ መሰጠቱ ይታወቃልና still በክለብ ውስጥ ቆይታ እያደረገ በክለቡ ውስጥ እንዳለ እየታወቀ ይሄ መደረጉ ራሱ ለማርከስ ራሽፎርድ ጥሩ የሚባል ስሜት እንዲሰማው አላደረገም። ስለዚህ በክለብ ውስጥ ያለው ቆይታ almost ከመጠናቀቅም ባለፈ እንደሚለቅ 100% እርግጠኛ እንደሆነም ነው ዘገቦቹም እያመላከቱ የሚገኘው። በዚህም እንግዲህ ማርከስ ራሽፎርድ ወደ ባርሴሎና በማምራት በቀጣይ የውድድር ዓመት በባርሴሎና ቤት ልንመለከተው እንችላለን። የኒኮ ዊሊያምስ የዝውውር እንቅስቃሴ እንግዲህ የከሰረባቸው ባርሴሎናዎች አሁን በቀጥታ አይናቸው ወደ ማርከስ ራሽፎርድ ስለማዞራቸውም ነው ዘገባዎችም እያመላከቱ የሚገኘው። አርሰናል የኤብሪቼ ኤዜን ጉዳይ በተመለከተ እጅግ በጣም ረዥም የሚባሉ መንገዶችን ለመጓዝ ዝግጁ ነው። ኤዜን ለማስፈረም እንግዲህ አርሰናል በሚያደርገው ጥረት ተጫዋቹም እንደሚተባበራቸው፣ ለአርሰናል እግር ኳስ ክለብ መጫወት ከምንጊዜውም በላይ የሚፈልገው ዋነኛ ጉዳይ እንደሆነና ይህንን ዝውውር ለማጠናቀቅ ተጫዋቹም በበኩሉ እንግዲህ ክሪስታል ፓላሶች ላይ ጫና እንደሚያደርግም ነው የተገለጸው። ኤቤሬቺ ኤዜ ያው እንደሚታወቀው የአርሰናል እግር ኳስ ክለብ የልብ ደጋፊ እንደሆነም ይታወቃል። ከዚህ በፊት በተደጋጋሚ ጊዜ የአርሰናል ደጋፊ መሆኑን በተደጋጋሚ ጊዜ አስረግጦ የተናገረ ተጫዋች ነው። ስለዚህ አርሰናልን በመቀላቀል በቀጣይ የውድድር ዓመት እንግዲህ የተሻለ የሚባል የቡድን ምርታን ይፈጥራሉ ተብሎ ይጠበቃል። በአጥቂ አማካኝ ቦታ ላይ ይጫወታል። ከሁለቱ መስመሮች የተነሳ መጫወት መቻሉ ደግሞ ለአንድሪያ ቤርታ እጅግ በጣም ተመራጭ አድርጎታል። ሚኬል አርቴታም ቢሆን ለዚህ ልጅ የሚሆን የአጨዋወት ዘይቤ እንደማያጣም አንድሪያ ቤርታ እምነት አሳድሮበታል ተብሏል። በቀጣይ እንግዲህ የተጫዋቹ መዳረሻ ወደ ኤምሬትስ ስቴዲየም የሚሆኑ ጉዳይ በእርግጥም የሚቀር ጉዳይ እንዳልሆነ ነው ዘገባዎችም እያመላከቱ የሚገኘው። የሙሐመድ ቅዱስ እና የቶተንሃም ስፐርስ ዝውውር እርግጥ ሆኗል እና እንደዚሁም ደግሞ ተጫዋቹ ማስፈረማቸውን አረጋግጧል። ሙሐመድ ቅዱስ አስተያየቱን ሰጥቷል። ከፊርማ ስነስርዓቱ በኋላ እጅግ በጣም ደስተኛ ሆኛለሁ። የክንፍ መስመር አጥቂ እንደመሆኔ እጅግ በጣም ጠንካራ ነኝ። ተጫዋቾችን በመቀነስ የጎል ዕድሎችን መፍጠር እንደዚሁም ደግሞ ጎበዝ መባል አይነት ተጫዋች ነኝ። ስለዚህ በጨዋታዎች ውስጥ እንግዲህ እነዚህን ነገሮች መከወን መቻሌ ደግሞ ለእኔ እጅግ በጣም ወሳኝ ነው። ደጋፊዎችን ማዝናናት ከምንም በላይ እወዳለሁ። እግር ኳስን እንግዲህ እንድወድ የሚያደርገኝ ይህንም ባህሪ ነው። በዚህም በተለይ አለ ደጋፊዎች ወደ ቤታቸው ሲመለሱ ጭንቅላታቸው ውስጥ የሚያስታውሱትን ነገር ፈጥሬ ወደ ቤታቸው እንዲጓዙ ማድረግ እፈልጋለሁ። በተለይ ቶተንሃምን ለመግዛት እንግዲህ ካወጡት ገንዘብ በኋላ እነሱን መካስ፣ እነሱን ማስደሰት እንዳለብኝ በደንብ አውቄያለሁ። ምንም እንኳን በጨዋታዎች ውስጥ እንግዲህ ብዙ ነገሮችን ለማድረግ የጣርኩትን ሂደትም እስከዛሬም ብመለከትም ይላል እጅግ በጣም ጥሩ የሚባሉ ጊዜያቶችን እንደሚያሳልፍና ደጋፊዎችን በተቻለ መጠን እንደሚያስደስትም እንደዚሁም ተጫዋቹ በተደጋጋሚ ጊዜ ሲናገርም ተመልክተነዋል። ከፊርማ ስነስርዓቱ በኋላ የሰማነው እንግዲህ ዋነኛ ጉዳይ ይህንን ይመስላል። ሌላው የዝውውር እንቅስቃሴዎችን በተመለከተ እንግዲህ የአርሰናል እግር ኳስ ክለብ ቡድኑን ለቀው ሊወጡ ስለሚችሉ ተጫዋቾች ዜናዎች የተሰሙ ይገኛሉ። ከወደ ቱርክ እንግዲህ ፌነርባቼ በተለይ ሊያንድሮ ትሮሳርድ በግል ስምምነት ላይ ስለመድረሳቸው ዘገበ ነው የሚገኘው። ሊያንድሮ ትሮሳድን ወደ ቡድናቸው በመቀላቀል የተሻለ ቡድንን ለመገንባት እያሰቡ የሚገኙት እንግዲህ የዦዜ ሞሪኒዮ ፌነርባቼ ወደ ቱርክ እንግዲህ ተጫዋቹን እንዲያመራም ከተጫዋቹ ጋር ንግግሮችን እያደረጉ ይገኛሉ። የአርሰናል እግር ኳስ ቡድን ተጫዋቹን ለመልቀቅ ወደ 20 ሚሊዮን ፓውንድ አካባቢ ከተጫዋቹ ዝውውርም ይጠይቃል። ስለዚህ 20 ሚሊዮን ፓውንድ አካባቢ የሚቀርብላቸው ከሆነ መድፈኞቹ አርሰናል የሊያንድሮ ትሮሳድን ጉዳይ በዋነኛነት እንግዲህ ወደ ቱርክ እንዲያመራም ፍቃድ ይሰጡታል ተብሏል። በፌነርባቼ ቤት የ3 ዓመት ኮንትራትም ቀርቦለታል። የዝውውር ክፍያ በተመለከተም እንደዚሁ ንግግሮች የተደረጉ ነው የሚገኘው። ትሮሳድ ግን ወደ ፌነርባቼ almost የተጠናቀቀ ዝውውር ሆኗል። በተጫዋቹ በኩል ክለቦቹ መስማማታቸው አለመስማማታቸው ራሱን በቻለ መልኩ ቀጣይ የሚዳኝ ጉዳይ ቢሆንም እንኳን አሁን ላይ ግን በደሞዝና በተለያዩ ጥቅማ ጥቅሞች ጉዳይ ከፌነርባቼ ጋር እንደማይገጭም ነው ተጫዋቹ እየተገለጸ የሚገኘው። በዚህም እንግዲህ ከተጫዋቹ መዳረሻ ወደ ተርኪ የመሆኑ ጉዳይ የሚቀር አይደለም። ባየር ሙኒክ የሊቨርፑልን ተጫዋች ለማስፈረም ፍላጎት አሳድረዋል። ሉዊስ ዲያዝን ለማስፈረም ማለት ነው። እንደ ቢልድ ዘገባ ከሆነ ይህንን ኮሎምቢያዊ ተጫዋች ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አሁን ላይ ባየር ሙኒክ የመጀመሪያ ዙር ያሉትን የዝውውር ገንዘብ 52 ሚሊዮን ዩሮ ወይም ደግሞ 44.7 ሚሊዮን ፓውንድ አካባቢ የዝውውር ገንዘብን ለሊቨርፑል ማቅረባቸውም የተዘገበ ነው የሚገኘው። ሊቨርፑላውያን ግን ይህንን ገንዘብ ውድቅ ያደርጉታል ተብሎ ነው የሚጠበቀው። ከተጫዋቹ ዝውውር ከዚህ በፊት በተለይ የሉዊስ ዲያዝን ፊርማ ለማግኘት ባርሴሎና ካቀረበው ገንዘብ አንጻር ይህ አነስተኛ ገንዘብ ነው ብለውም ያስባሉ። በቀጣይ እንግዲህ የተጫዋቹን ዝውውርም በዋነኛነት ባየር ሙኒኮች አበክረው ከመስራትም ጎን ለጎን በጀማል ሙሲያላ ጉዳት ምክንያት በቀጣዮቹ ከ4 እስከ 6 ወራት ከሜዳ ስለሚርቅ እሱን ለመተካት ሉዊስ ዲያዝን በአማራጭነት የተመለከቱትም ይገኛሉ። ጀማል ሙሲያላ ያው የእግር ስብራት እንዳጋጠመው ይታወቃል፣ ወይም ደግሞ ውልቃት እያልን የምንጠራው ማለት ነው። በዚህ ምክንያት እንግዲህ በቀጣዮቹ ወራቶች ግልጋሎትን አይሰጥም። ታዲያ ሁለገብነቱ ያስደሰታቸው ሉዊስ ዲያዝ በባየር ሙኒክ ይፋዊ የዝውውር ኢላማ ውስጥ ገብቷል። ሊቨርፑል እስከ 60 ሚሊዮን ፓውንድ አካባቢ በዝውውር ገበያው ላይ የሚፈልጉ ገንዘብ ነው። በዚህም እንግዲህ በቀጣይ የባየር ሙኒክና የሊቨርፑል ስምምነት ምን ይመስላል በዋነኛነት የሚጠበቅ ነው። ኖቲንግሃም ፎረስት ከብሬንፎርድ የአጥቂ መስመር ተሰላፊውን ተጫዋች ዮሐን ዊሳን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። በዚህም እንግዲህ ዮአን ዊሳን ለማስፈረም የ8 ዓመቱን ተጫዋች ማለት ነው 25 ሚሊዮን አካባቢ ገንዘቦችን ለማቅረብም ዝግጁ ናቸው ተብሏል። ተጫዋቹን ለማስፈረም እንግዲህ በተለይ ንቦቹ ብሬንትፎርድ የመልቀቂያ ዋጋው ብለው ያስቀመጡት 50 ሚሊዮን ነው። ነገር ግን ንግግሮችን ያደርጋሉ ተብሎም ይጠበቃል። ዮአን ዊሳ ይህንን ተጫዋች እንግዲህ ኖቲንግሃም ወደ ቡድናቸው በመቀላቀል የተሻለ የሚባል የአጥቂ መስመርን መገንባት ይፈልጋሉ። ነገር ግን ብሬንትፎርድ ይውላችሁ ክርስቲያን ኖርጋርድን ለአርሰናል አሳልፈው ሰጥተዋል። እንደዚሁም ደግሞ አሁን በቅርብ ሳምንታት ምናልባት ይጠናቀቃል ተብሎ የሚጠበቀው የማንቸስተር ዩናይትድ እና የብሪያን ምቤሞ ዝውውርም አለ። ስለዚህ ዮአን ዊሳን የሚያጡ ከሆነ አጠቃላይ የአጥቂ መስመር ተሰላፊ ተጫዋቾቻቸውን በአንድ ጊዜ ማጣት ነው ለብሬንትፎርድ ከአሰልጣኛቸውም ጭምር ከቶማስ ፍራንክም ጭምር ማለት ነው። ስለዚህ ይህም ለብሬንትፎርድ የሚዋጥ ነገር አልሆንላቸውም። በዚህም እንግዲህ ከፍ ያለ ገንዘቦችን ማግኘት፣ በዛ በሚያገኙት ገንዘብ በዝውውር ገበያው ላይ ጠንካራ የሚባሉ ተጫዋቾች ወደ ቡድኑ ማምጣት እቅዳቸው ነው። ነገር ግን የማይሆን ከሆነ ደግሞ ተጫዋቾችን በቡድን ስብስባቸው ውስጥ ማቆየት የመጀመሪያ ምርጫቸውም አድርገውታል። 50 ሚሊዮን ለጥፎበታል ለዮአን ዊሳ። ለማስፈረም ዩናይትድም እንደዚሁም ወደ ዝውውሩ ሊገባ ይችላል ተብሎም ይጠበቃል። በ28 ዓመቱ ተጫዋች ላይ እንግዲህ በርካታ ፈላጊ ክለቦች አሉ። ቶተንሃም ስፐርስም የተጫዋቹ ዋነኛ አድናቂዎች እንደሆኑም ይታወቃል። ሌላው ጊቭ ሚ ስፖርት ባጋራው መረጃ መሰረት ሊቨርፑላውያን አሁን ላይ በድጋሜ ወደ ድርድር ተመልሰዋል። የ23 ዓመቱን ፈረንሳዊ የአይንትራክት ፍራንክፈርት አጥቂ ሁጎ ኤኪቲኬን ለማስፈረም በሚደረግ እንቅስቃሴ ማለት ነው። ታዲያ አሁን ላይ እንግዲህ ከዳርዊን ኑኔዝን ለመሸኘት የተቃረቡት ሊቨርፑላውያን በእርግጥ ከናፖሊ የቀረበላቸውን ገንዘብ ውድቅ ቢያደርጉትም እንኳን ማለት ነው ሁጎ ኤኪቲኬን ወደ ቡድን ስብስባቸው ለመቀላቀልም አበክረው እየሰሩ ይገኛሉ። ቀያዮቹ ሊቨርፑል ሁጎ ኤኪቲኬን በዋነኛነት የዝውውር ኢላማቸው ውስጥ ያስገቡት የ25 ዓመቱ ስዊድናዊ አጥቂ አሌክሳንደር አይዛክን ከኒውካስትል ዩናይትድ እንግዲህ የሚለቅበት እድል አነስተኛ መሆኑን ተከትሎ ነው እንግዲህ ከዝውውር እንቅስቃሴው ምናልባትም አማራጮችን እየተመለከቱ የሚገኙ። ሁጎ ኤኪቲኬ ግን በአማራጭነት ለሊቨርፑል አመች የሚባል አጥቂ ነው። ተክለሰውነቱም ግዙፍ ነው። ከዛም አለፍ ሲል ከኳስ ጋር ጥሩ ቁርኝት አለው። በቅርብ ዓመታት በአይንትራክት ፍራንክፈርት ቤት እንግዲህ ጥሩ የሚባል እድገትን አሳይቷል። ነገር ግን በፔዥ ቤት የነበረውን ሁጎ ኤኪቲኬን በድጋሚ በሊቨርፑል ቤት መመልከት አይፈልጉም። በፔዥ ቤት ደካማ የሚባል performance ን አሳይቷል። ከዛ በኋላ ግን ወደ አይንትራክት ፍራንክፈርት ከመራ በኋላ እጅግ አስደናቂ ብቃትን አሳይቷል። በዛ ላይ 23 ዓመቱ ላይ መሆኑ ተጫዋቹ ማደግ የሚችል ተጫዋች እንደሆነም ያምናሉ። ቲቢአር ፉትቦል ግን ሊቨርፑላውያን ቅድሚያ የሚሰጡት የአሌክሳንደር አይዛክን ዝውውር ነው። እስከ 120 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር መክፈል ይፈልጋሉ። ነገር ግን ኒውካስትል ዩናይትድ አሁንም ቢሆን ተጫዋቹን መሸጥ አይፈልጉም። ተጫዋቹን መሸጥ አለመፈለግ ብቻ ሳይሆን ለተጫዋቹም ቢሆን አሁንም ቢሆን ከፍተኛ የሚባሉ ገንዘቦችንም ስለመለጠፋቸው ነው መረጃዎችም እያመላከቱ የሚገኘው። ሌላው ከሪያል ማድሪድ ጋር እስኪ ትንሽ መረጃዎችን እናንሳ። ሪያል ማድሪድ ለክለቡ ተጫዋቾች ማስጠንቀቂያዎችን ሰጥቷል። ይህንም የሰጠው ማስጠንቀቂያ እንግዲህ እንደ ተናጠል መጫወታችሁን አቁማችሁ እንደ team መስራት የማትችሉ ከሆነ እያንዳንዳችሁ ላይ እርምጃዎችን ለመውሰድ እንገደዳለን ብሏል። በተለይ በአሰልጣኝ ዣቪ አሎንሶ የሚመራው እንግዲህ ሪያል ማድሪድ በፓሪሰን ጀርመን ሰቅጣጭ የሚባል የ4-0 ሽንፈትን ያስተናገደበት አጋጣሚ እንደነበር ይታወቃል። በዓለም ክለቦች ዋንጫ ለዋንጫ ለማለፍ ማለት ነው። በዛ ጨዋታ ላይ እንግዲህ እጅግ በጣም የተዳከመውን ሪያል ማድሪድን ነበር የተመለከትነው። እንደ ቡድን ደካማ የሚባል ሪያል ማድሪድ፣ እንደ ቡድን ደካማ የሚባል የተጫዋቾች የመጫወት የመነሳሳት ፍላጎትን የተመለከትንበት አጋጣሚ ነበር። ታዲያ እንግዲህ ማድሪድ በዝውውር ገበያው ላይ አሁንም ቢሆን ክለቡን ማጠናከር በሚችሉበት ጉዳይ አበክረው ይሰራሉ። በመከላከል ዞን አንድ የመሀል ተከላካይ ማምጣት ይፈልጋሉ። ከዛም እንደገና ደግሞ በአማካይ መስመር ላይም ሌሎች አማራጮችን እየተመለከቱ ነው የሚገኘው። ነገር ግን ዣቪ አሎንሶ አሁን ላይ እንግዲህ በተለይ በሽንፈት ከዓለም ክለቦች ዋንጫ ከተሰናበቱ በኋላም ሮድሪጎም በክለቡ እንግዲህ ስላለው ቆይታ አሁንም በአጽንኦት የተመለከቱት ይገኛሉ። ከፍተኛ የሚባል ገንዘብ የሚቀርብላቸው ከሆነ ይህንን ተጫዋች ለመሸጥም እንደዚሁም ዝግጁ ናቸው የሚሉ ዘገባዎች ሰምተዋል። 100 ሚሊዮን ዩሮ እንደ መነሻ መደራደሪያ ገንዘብም ሪያል ማድሪድ የሚጠይቁት ገንዘብ ነው ለተጫዋቹ። ተጫዋቹን ለማስፈረም በሚደረጉ ሂደት እንግዲህ በዋነኛነት ፈላጊ ሆኖ ብቅ ያለው አርሰናል እንደነበር ይታወቃል የሮድሪጎን ዝውውር። ነገር ግን ባየር ሙኒክም የሉዊስ ዲያስ የዝውውር እንቅስቃሴ የማይሳካላቸው ከሆነ አይናቸውን ወደ ሮድሪጎ ዝውውር ሊያማትሩ የሚችሉበትም አጋጣሚ አለ። ስለዚህ በክለብ ወርልድ ካፕ የጨዋታ መርሃ ግብር እንግዲህ ደካማ የነበረው ማድሪድ በጨዋታው ላይ እንግዲህ ሮድሪጎንም ማሳተፍ አልቻሉም ነበር። በዚህም እንግዲህ ለመሸጥም ዝግጁ ናቸው። በነገራችን ላይ በዓለም ክለቦች ዋንጫ አምስተኛ ተከታታይ ጨዋታ በተጠባባቂ ወንበር ላይ ሮድሪጎ እንዲጀምር መደረጉ ይታወቃል። በተለይ ኤምባፔና ቪኒሺየስ ጁኒየርን ለማጣመር በሚደረጉ እንቅስቃሴዎች ላይ ተጫዋቹ መስዋዕት እየሆነ ነው የሚገኘው። ነገር ግን ሁለቱን ተጫዋቾች ለማጣመር እየተሄደበት የሚገኘው ርቀትም ፍሬያማ እንዳልሆነም ነው ዘገባዎችም የሚያሳዩት። በዚህም ማድሪድ እንግዲህ በርከት ያሉ ተጫዋቾችን ለመሸጥም ዝግጁ ነው የሚሉ ሀሳቦች ተነስተዋል። እነ ዳኒ ሴባዮስ እንደዚሁም እነ ብራሂም ዲያዝን በተመለከተም ከፍ ያሉ ገንዘቦች የሚቀርቡላቸው ከሆነ ለሽያጭ ዝግጁ አድርገዋቸዋል የሚሉ ዘገባዎችም ተሰምተዋል። ሮድሪጎ ግን በዋነኛነት ምናልባት በክረምት የዝውውር መስኮት ክለቡን ለቆ ሊወጣ የሚችልበትም አጋጣሚ አለ። ተጫዋቹ በአውሮፓ ነው መቆየት የሚፈልገው፣ ወደ ሳውዲ ወይም ደግሞ ወደ ሌሎች ዓለማት መጓዝ አይፈልግም። ስለዚህ በሪያል ማድሪድ ቤት መቆየት ይፈልጋል። ሪያል ማድሪድ ተጫዋቹ እንዲወጣ የሚፈልግ ከሆነ ወይም የመጫወቻ ደቂቃ እንደማይሰጡት የሚነግሩት ከሆነ ክለቡን ለቆ የሚወጣበት እድል እጅግ በጣም ከፍተኛ ነው የሚሉ ዘገባዎችም ተሰምተዋል። ሌላው ከዛው ከስፔን እንቆይና አትሌቲኮ ማድሪድን በተመለከተ አትሌቲኮ የቶትናም ስፐርሱን እንግዲህ የመሀል ተከላካይ ክርስቲያን ሮሜሮን ወደ ቡድን ስብስባቸው ለመቀላቀል አሁንም ቢሆን በዋነኛነት እንግዲህ ፈላጊ ሆነው ብቅ ብለዋል። ነገር ግን ሪያል ማድሪድም የክርስቲያን ሮሜሮን ጉዳይ እየተመለከተ ነው የሚገኘው። ሁለቱም የማድሪድ ከተማ ክለቦች የተጫዋቹን ጉዳይ እንግዲህ በአጽንኦት የተመለከቱት እንደሚገኙ ነው ዘገባዎችም የሚያሳዩት። ክርስቲያን ሮሜሮ ተጫዋቹ እንግዲህ በክረምት ከቶተንሃም ጋር መልቀቁ የሚቀር ጉዳይ አይደለም። ዘ ጋርዲያን የአርሰናል እግር ኳስ ክለብ አማካይ መስመር ተሰላፊ ተጫዋች ኤታን ንዋኔሪን በተመለከተ መረጃ አውጥቷል። እንግሊዝ ብሔራዊ ቡድን ከ21 ዓመት በታች እየተጫወተ የሚገኘው ኤታን ንዋኔሪ አሁን ላይ እንግዲህ በአርሰናል ቤት ኮንትራት ስለመፈረምና ለመፈረም ገና የታወቀ ነገር የለም። ነገር ግን ቸልሲ የተጫዋቹን ኮንትራት ጉዳይ በዋነኛነት የተመለከቱት ይገኛሉ። በቸልሲ ቤት እንግዲህ ምናልባትም ይህንን ተጫዋች ልንመለከት የምንችልበትም እድል ሰፊ እየሆነ መጥቷል። ተጫዋቹን በተለይ በቋሚነት የሚያጫውቱበት ዋስትና የሚሰጡት ከሆነ በአርሰናል ቤት ያለውን ኮንትራት ላያራዝም ይችላል። ኤታን ንዋኔሪ 18 ዓመቱ ተጫዋች በአርሰናል ቤት በዋነኛነት አሁን ላይ የማርቲን ዙቢሜንዲ እንደዚሁም የዴክላን ራይስ ፊርማ ከዛም ኤቤሬቺ ኤዜ የሚፈርሙ ከሆነ አማካይ መስመሩ ላይ ጠንከር ያለ አርሰናል ስለሚኖር ምናልባት ተጫዋቹ እንግዲህ ክለቡን ለቆ ሊወጣ ይችላል። እንደነ ቺዶ ኦቢ ማርቲን እና እንደነ አይደን ሄቨን ማለት ነው ክለቡን ለቆ ሊወጣ የሚችልበትም አጋጣሚ አለ ይላል ዘ ጋርዲያን በዘገባው። ሌላው የዲማርዚዮ መረጃ እንደሚያሳየው ከሆነ ናፖሊ ከጋላታሳራይ ጋር መስማማትም አልቻሉም እስካሁን ባለው የዝውውር እንቅስቃሴ። ምክንያት የሆነው ደግሞ የናይጄሪያዊ አጥቂ ቪክተር ኦስሜን እንግዲህ በውሰቱ ልናስፈርም ብሏል የቱርኩ ክለብ። ነገር ግን ናፖሊ ተጫዋቹን በቋሚነት ነው መሸኘት የሚፈልጉት። በቋሚ ውል የማይሸጡት ከሆነ ከተጫዋቹ ዝውውር እንግዲህ የሚፈልጉትን ያክል ገንዘብ እንደማያገኙም ተገልጿል። ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ፈላጊ እንደነበሩ፣ ነገር ግን ደግሞ ቪክተር ኦሲሜን ደግሞ ወደ ማንቸስተር ዩናይትድ ለማምራት ደሞዙ መቀነስ እንደማይፈልግ በተደጋጋሚ ጊዜ መናገሩም ይታወቃል። በዚህ ምክንያት እንግዲህ የዝውውር እንቅስቃሴዎቹ ሊስተጓጎሉ የሚችሉበትም አጋጣሚ አለ። ሪያል ቤቲስ አሁንም በድጋሚ የብራዚላዊውን የአንቶኒ ሳንቶስን ዝውውር እንግዲህ በቋሚነት ማስፈረም በሚችሉበት ጉዳይ ንግግሮችን እያደረጉ ነው። ተጫዋቹን ለማስፈረም አሁን ላይ በቂ የሚባል ወጪ ማውጣት አይችሉም፣ ወይም ደግሞ ከፍተኛ ወጪ ለማንቸስተር ዩናይትድ ማውጣት አይችሉም። በዚህም እንግዲህ በውሰቱ ላስፈርመው በቀጣይ ዓመት ተጫዋቹን በክለቡ የማቆየት ግዴታ ያካተተ አንቀጽን ቡድን ውስጥ እንግዲህ በማስፈር ተጫዋቹ ማስፈረም ይፈልጋሉ የሚሉ ዘገባዎችም እንደዚሁም የተነሱ ነው የሚገኘው። አንቶኒ ሳንቶስ ግን በቀጣይ ወደ ስፔን ማምራቱ የሚቀር ጉዳይ አይደለም። የ5 ዓመቱ አጥቂ በማንቸስተር ዩናይትድ ቤት የመቀጠሉ ጉዳይ እርግጥ እየሆነ አይደለም የሚገኘው። ስለዚህ ተጫዋቹን ማንቸስተር ዩናይትድም ይሸኘዋል። ሌላው ጊቭ ሚ ስፖርት ያጋራው አንድ መረጃ አለ የጀሚ ቫርዲን ጉዳይ በተመለከተ። እናም ጀሚ ቫርዲ እንግዲህ 38 ዓመቱ ተጫዋች አሁን ላይ በጣም በርካታ የሚባሉ ቡድኖች ተጫዋቹን እየፈለጉት ነው የሚገኘው። የቀድሞ የዌስት ብሮሚች አልቢዮን አሰልጣኝ የነበሩት እንግዲህ ካርሎስ ኮርባሬን በዋነኛ አሰልጣኝነት የሾሙ ቫሌንሻ፣ ጊቭሚ ስፖርት የሚያረጋግጠው ይህን ነው። የቀድሞ ዌስት ብሮም አሰልጣኝ ካርሎስ ኮርባን የቫሌንሻ አሰልጣኝ ከተደረጉ በኋላ የ38 ዓመቱን ጀሚ ቫርዲን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ የአንበሳውን ድርሻ ሊወጡም ዝግጅታቸውን አጠናቀዋል የሚል ዘገባም ተሰምቷል። ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር አሁን ላይ እንግዲህ ምናልባት ችግር አጋጥሞታል ይላል የፖርቹጋሉ ኤቦላ። እና ምናልባትም የ7 ዓመቱ ስዊድናዊ አጥቂ ቪክተር ዮኬሬሽ ለማስፈረም የአርሰናል እግር ኳስ ክለብ እንግዲህ ሲያደርጋቸው የነበሩት communication ኖች አሁን ላይ ለጊዜው ጋብ ማለታቸውም ተገልጿል። ስፖርቲንግ ሊዝበን በዋነኛነት በተጫዋቹ ዝውውር እጅግ በጣም ተበሳጭቷል፣ ወይም ደግሞ አርሰናል ባቀረበው ገንዘብ ብስጭት እንደተሰማቸው ነው የተነገረ የሚገኘው። የአርሰናል እግር ኳስ ክለብ ተጫዋቹን ለማስፈረም በሄደበት ርቀት እንግዲህ ምቾት አልተሰማቸውም የሚለውን መረጃ ያጋራው እንግዲህ ኤቦላ። ታዲያም የአርሰናል እግር ኳስ ቡድን 65 ሚሊዮን ዩሮ ነው ያቀረበው ተጫዋቹን ለማስፈረም ስፖርቲንግ ሊዝበን ከሚፈልገው add-on ን ጨምሮ ማለት ነው። ይሄ እንደ ብቃቱ የታየ የሚከፈሉ ክፍያዎችን ጨምሮ ያቀረቡት ገንዘብ ለስፖርቲንግ ሊዝበን አበሳጭ ሆኖባቸዋል። 15 ሚሊዮን ዩሮ አካባቢ ልዩነት አለ። በነገራችን ላይ ተጫዋቹን ለማስፈረም በሚደረግ እንቅስቃሴ አርሰናል 70 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ በቀጥታ እንዲከፍላቸው ነው የሚፈልጉት የስፖርቲንግ ሊዝበን እግር ኳስ ክለብ የበላይ ጠባቂዎች። በዚህም እንግዲህ በተጫዋቹ ዝውውር እጅግ በጣም ተሰላችተዋል የአርሰናል ሰዎችም እንደዚሁም ደግሞ የስፖርቲንግ ሰዎችም። ነገር ግን ዝውውሩ እንደ ምናልባት ይዘገያል እንጂ መፈጸሙ የሚቀር ጉዳይ አይደለም። ነገር ግን ፋብሪዚዮ ሮማኖ የዝውውር እንቅስቃሴው ድርድሩ እንደቀጠለ ነው፣ አልተቋረጠም ይበል እንጂ ፖርቹጋሉ የመረጃ ምንጭ ማለት ነው። አሁን ላይ የዝውውር እንቅስቃሴውን በተመለከተ ሲደረጉ የነበሩ ድርድሮች ሙሉ ለሙሉ በሚባል መልኩ ተቋርጠዋል። እንደ አዲስ ግን ሊጀመሩ የሚችሉበት እድልም አለ የሚል ዘገባን የሚያጋራበት ጉዳይ አለ። ቪክተር ዮኬሬሽ ወደ አርሰናል የሚሉ እጅግ በጣም አሰልቺ የሚባል የዝውውር ዜናዎችንም እንደዚሁም ስንሰማ እንደነበር ይታወቃልና ተጫዋቹን ለማስፈረም በሚደረጉ ሂደቶች ላይ አርሰናላውያን ግን ከፍተኛ የሚባል የተጋነነ ገንዘቦችን ላለመክፈልም ዝግጁ ናቸው። ነገር ግን 70 ሚሊዮን ዩሮ ያን ያክል የሚጋነን ገንዘብ አይደለም። እውነት ለመናገር የ5 ሚሊዮን ዩሮ ልዩነት ነው ያለው። ስፖርቲንግ ሊዝበን ለተጫዋቹ ወኪል ወደ 7 ሚሊዮን ዩሮ አካባቢ ከሚያገኙት ገንዘብ ይከፍላሉ። ስለዚህ አሁን አርሰናል ባቀረበው ገንዘብ 65 ሚሊዮን ዩሮ አካባቢ ማለት ነው ቢጠናቀቅ ዝውውሩ ስፖርቲንጎች የሚያገኙት almost ወደ 58 አካባቢ ሚሊዮን ዩሮ ነው የሚያገኙትና ይህንን ገንዘብ ደግሞ ለስፖርቲንግ ሊዝበን እንደምንም ይቆጥሩታልና ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች አሁንም ቢሆን የተሻሻሉ ገንዘቦችን ያቀርባሉ ተብሎ ይጠበቃል። ኢኖሶች በማንቸስተር ዩናይትድ የቦርድ ኃላፊዎች እንግዲህ ምናልባትም የዋነኛውን የስልጣን መንበረ ስልጣኑን ከተረከቡ በኋላ አሁን ላይ የዝውውር ሂደቱን እየከወኑ በሚገኙበት መንገድ ተቃውሞዎች የተሰሙ ነው የሚገኘው። የማንቸስተር ዩናይትድ ደጋፊዎች እንግዲህ ተቃውሟቸውን እያሰሙ ይገኛሉ። ማንቸስተር ዩናይትድ በተለይ እንግዲህ በፕሪሚየር ሊጉ እጅግ በጣም ደካማ የሚባል ዓመትን ካጠናቀቀ በኋላ አሁንም ያ ደካማነቱን ለማረም እንግዲህ በዝውውር ገበያው ላይ በንቃት የተሳተፉ አይደለም የሚገኙት። የብሪያን ምቤሞን ዝውውር ራሱ ማጠናቀቅ ከብዷቸዋል። Almost ከ1 ወር ከ10 ቀን በላይ ተቆጥሯል የብሪያን ምቤሞና የማንቸስተር ዩናይትድ የዝውውር እንቅስቃሴ መነሳት ከጀመረና ምናልባት ባለፈው የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ሊቨርፑል በተሻለ መልኩ ክለቡን አጠናክሯል። ክለቡ በተሻለ ቡድናዊ ግንባታ ላይ ነው የሚገኘው። የአለፈው የውድድር ዓመት ማማርዳሽቪሊን አስፈርመው እዛው የእናት ክለብ ውስጥ እንዲቆይ አድርጓል። ፍሎሪያን ቨርትዝ፣ ሚሎስ ኬርኬዝ፣ ጀርሚ ፍሪምፖንግን የመሳሰሉ ተጫዋቾችን በዚህ የውድድር ዓመት አስፈርሟል። ሊቨርፑል በተሻለ መልኩ መጠናከሩ ደግሞ ለሊቨርፑላውያን ጥንካሬ ብቻ ሳይሆን ለማንቸስተር ዩናይትድም ራስ ምታት ፈጥሮባቸዋል ተብሏል። እንደ ምክንያትነት እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ 20 የፕሪሚየር ሊግ ዋንጫዎችን አሳክቷል። ሊቨርፑል 21 ላለማድረጉ ዋስትና የለውም። እንደዚሁም ደግሞ የአርሰናል፣ የማንቸስተር ሲቲም የዝውውር እንቅስቃሴ እጅግ በጣም አስደሳች የሚባል የዝውውር መስኮት ማሳለፋቸው ለማንቸስተር ዩናይትድ ግን ከፍተኛ የራስ ምታትን ፈጥሮባቸዋል። ቸልሲም ቢሆን ወደ አራት የሚጠጉ የዝውውር እንቅስቃሴዎችን እንደዚሁም ያጠናቀቀበት አጋጣሚ አለ። ቶተንሃም ስፐርስ ደግሞ በፕሪሚየር ሊጉ ደካማ ዓመትን አሳልፎ ሞርጋን ጊብሰን ዋይት እንደዚሁም መሐመድ ቅዱስን በማስፈረም ፕሪሚየር ሊጉን እንደዚሁም ለመጀመር አሁን በጉጉት እየጠበቀ ነው የሚገኘው። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ባለፈው የውድድር ዓመት ደካማ የነበረው ቡድናቸው በዛው መልኩ እንዲቀጥል ለማድረግም ዝግጅታቸውን ያጠናቀቁ ነው የሚመስለው። በእርግጥ አሁን ላይ የዝውውር ገበያው አሁን ላይ አይጠናቀቅም። አንድ ተጫዋች ለማስፈረም በሚደረጉ እንቅስቃሴዎች እየተንዛዛ ይገኛል ይባል እንጂ ማቲያስ ኩኛን ያስፈረሙበት አይነት ሂደትን ተግባራዊ ሊያደርጉ የሚችሉበት አጋጣሚ አለ። አማካኝ፣ አጥቂና እንደዚሁም ደግሞ በሁለቱም የግራና ክንፍ መስመር ላይ የሚጫወቱ ተጫዋቾች ለማንቸስተር ዩናይትድ ወሳኝ ሚናን ይወጣሉ ተብሎ ይጠበቃል። በዚህም እንግዲህ የዩናይትድ ደጋፊዎች አሁን ላይ ኢኒዮሶች ላይ እንግዲህ ተቃውሞ ለማሰማትም ዝግጁ ናቸው ተብሏል። የዩናይትድ ሰዎች እንግዲህ አሁን ላይ ብሪታንያዊ ግለሰብ የቡድኑን ዋነኛ የ sporting ጉዳዮችን ለመቆጣጠር የተሾመው የኢኒዮሱ የበላይ ጠባቂ ሰር ጂም ራትክሊፍ እንግዲህ እጅግ በጣም የተዳከመ የእግር ኳስ ፍልስፍናን እያሳለፈ ነው የሚገኘው። ማንቸስተር ዩናይትድ ተጫዋቾችን መሸጥ በከበደው በዚህ ጊዜ ከክለቡ ለቀው የወጡት ተጫዋቾች አልቫሮ ካሬራስ እና እንደዚሁም አንቶኒ ኢላንጋ ወደ ኒውካስትል፣ አልቫሮ ካሬራስ ደግሞ ወደ ሪያል ማድሪድ ወደ 100 ሚሊዮን ዩሮ አካባቢ የዝውውር ዋጋ ወጥቶባቸው ፊርማ ያደረጉ ተጫዋቾች ናቸው እና ማንቸስተር ዩናይትድ ቤት ላይ አሁንም ቢሆን ችግሮች እንዳሉ፣ አሁንም ቢሆን መቀረፍ ያለባቸው እጅግ በጣም ሰፊ ስራዎችም እንዳሉ ማሳያ ነው የሚሉ ዘገባዎችም ተሰምተዋል። በዚህም እንግዲህ የዩናይትድ ደጋፊዎችም ተቃውሞቻቸውን እያሰሙ ይገኛሉ። ወደ የተከበራችሁ አድማጮቻችን፣ ለሰዓቱ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን ግን እነዚህን ይመስሉ ነበር። መልካም ጊዜ በያላችሁበት።